ይሰማል? ይሰማ እንደሆነ ጻፉልኝ። አንድ ነገር ሊያስተካክል ብዬ ነው። አንድ ታገሱኝ። Okay፣ ይሰማል ብዬ ተስፋ አደርጋለሁ። ካልተሰማ እስቲ ድምፄ እንደሚሰማ ላጥራ ብዬ ነው። እስቲ ከተሰማችሁ ይሰማል በሉኝ። የገባችሁ ሰዎች የምታዩ ስላላችሁ እስቲ ይሰማል፣ ይሰማል በደንብ? አዎ፣ አይሰማም፣ አዎ ይሰማል ብቻ በሉልኝ። ጌታ መልካም ነው። Please ንገሩኝ። ሊቀጥል ነው፣ እንዳላቆይና እንዳልቆይ ስለሚፈልግ ነው ይህን የሚጠይቃችሁ። አዎ ይሰማል። Okay፣ ይሰማል በደንብ። በቃ ጌታ በብዙ ይባርካችሁ። ጌታ ይባርካችሁ። አሁን የምናየው ዛሬ ልናገር ወይም ውስጤ ላይ ክብደት ያለው ቃል እንድናወራ ወይም እንድንነጋገር ልበለው፣ ወሬ እንዳይሆን፣ ማውራት ሲባል ወሬ ነው አማርኛው። ወሬ እንዳይሆን እንነጋገራለን። ዛሬ የምንነጋገረው ክቡር የሆነውን የእግዚአብሔርን ቃል ነው እና እንዲህ ብላችሁ ርዕሱን እናንተ ያዙ። አሁን ይህን ርዕስ የሚሰጣችሁ ዝም ብዬ እንዳይመስላችሁ። በጉድለት አናከትም፣ በጉድለት እንዳናከትም፣ ዘመናችንን በጉድለት እንዳናከትም፣ በጉድለት እንዳንጨርስ፣ በጉድለት እንዳልቅብን፣ ምን መሆንና ምን ማድረግ እንዳለብን፣ በጉድለት እንዴት ነው የሚጨረሰው፣ ያለ ጉድለት እንዴት ነው የሚያልቀው የሚለውን በደንብ አድርገን አይተን እንድናድግበት ስለሚያስፈልግ ዛሬ እንነጋገራል። ብዙ ጉዳችንን ያወጣል ይሄ ቃል በደንብ ካየነውና በትክክል ከሰመን በማስተዋል ከተረዳን ይሄ ይጠቅማቸዋል ብዬ ስላሰብኩ ነው። ብዙ ጊዜ ይህንን ቃል አገልግዬ ያውቃለሁ። ቢሰነብትም ቢቆይም፣ አመታቱ ጊዜያቱ ቢቆይም፣ ለምን ወደ ልቤ አሁን እንደ ፈሰሳ ባይገባኝም በደንብ ስሙ። የሆነ ነገር ሲባል ነው ሰው ብዙ ጊዜ ሞራል የሚያገኘው። አሁን እኔ እያልኩኝ ያለው በጉድለት እንዳናከትም እንዲህ ብለህ መጻፍ ትችላለህ። ለወንድምህም ለእህትም እንጠቅም። በጉድለት አታከትም። በጉድለት አይለቅ ዘመኔ፣ በጉድለት አይለቅ ጊዜ፣ በጉድለት አይለቅ ሰዓቴ፣ በጉድለት አይለቅ ዘመኔ በሉት። አያከትም። እያከተመብን ነው ያለው። ዘመናችን የሚያከትመው በጉድለት እንዳይሆን። ብዙዎች በጉድለት ዘመናቸውን አከትመዋል። የተሰጣቸውን እንደሚገባ ባለመጠቀም፣ ባለመጥቀም፣ ባለመያዝ፣ ባለማሳት። ያ እንዳይሆንብን እናንተም ዛሬ በጉድለት እንዳያልቅብን ዘመናችን፣ በጉድለት እንዳያልቅ ጊዜያችን ይህንን እንናገራለን ማለት ነው። የተሰጠውን ብቻ የሚያይ፣ የሚመለከት፣ ሌላውን የማያይ በጉድለት ያከትማል። ልብ በሉ። በጉድለት የሚያከትም ሰው ማን ነው? የተሰጠውን ብቻ የሚያይ፣ የሚመለከት፣ በቃ ዞር ብሎ የማያይ፣ የራሱን ብቻ የሚያይ፣ የተሰጠውን ብቻ፣ ያችን ነገር ብቻ ትኩረት ሰጥቶ የሚያይ፣ ሌላውን የማያይ በጉድለት ይጨርሳል እሱ። እኔ አሁን እናንተ የሚሰሙኝ ረጋ ብላችሁ ቁጭ ብላችሁ የሚሰሙ የታደላችሁ ናቸው። ይሄ መልእክት አይመችም ለብዙ ሰው፣ እንደማይመች ያውቃል። አይመችም። ምክንያቱም ውር ውር እያለን ስለምንኖር አይመችም። እንዲሁ ያልቅባቸዋል ዘመናችሁ እያልኩኝ ስላለው እንዴት ይህን እንዲሰማ ሰው ይፈልጋል? ሽንቱ ሳይመጣ ሽንቴ መጣ እንደሚል ነገርን እንደ መቀመጥ መረጋጋት የማይወድ ሕፃን ልጅ ወይም በእርጋታ ሊበላ የማይፈልግ ሰው፣ ሕፃን ልጅ እየበላ ሽንቴ መጣ ይላል። አው ይሄን ፈለግኩ ይላል። የሌለውን ነገር ይጠይቃቸዋል። ያን የተሰጠውን አጠገቡ ያለውን ነገር ላለመጠቀም፣ ዛሬ በእናንተ እጅ የተሰጠውን ነገር ላለመጥቀም፣ ላለመጠቀም ሌላውን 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 ስንፈልግ ጊዜያችን በከንቱ አይለቅ። እግዚአብሔር ከዚህ እነት ከዚህ ነገር በእውነት ይታደጋል። ስለዚህ የተሰጠንን ብቻ ሳይሆን ሌላውንም እንመልከት።
የያዝነውን ብቻ መያዝ ሳይሆን ሌላውንም በእኛ ውስጥ ያለውን ብቻ የሌላ ወንድማችን ውስጥ ያለውን፣ በሌላ እህታችን ውስጥ ያለውን ነገር እያየን፣ እየተመካከርን፣ እየተደጋገፈን፣ እየተናነጽን እንድናድግና ወደ እግዚአብሔር መንግስት እንድንደርስ ነው የተጠራነው። የተደረገልን ሁሉ ከእግዚአብሔር እንደሆነ ሁል ጊዜ ልንረዳና ልናስብ ዘንድ ያስፈልጋል። ሁል ጊዜ የተደረገው ነገር ሁሉ ከእግዚአብሔር ዘንድ እንደሆነ ልናስብ ይገባል። ምክንያቱም እንዲህ ይላል መጽሐፍ ቅዱስ፣ ምንም ነገር የሚደረገው ከምንም ከማንም አይደለም። ለእኔና ለእናንተ የሚደረገው ነገር፣ የተደረገው ነገር ሁሉ ከእግዚአብሔር ነው። ሞልጭ ብላችሁ ሂዱ። ምንም እንትን የምለው ነገር የለም። በደንብ አድርጌ አስቀምጠዋለሁ። ሌላ ጊዜ እየገባችሁ ትሰሙታላችሁ። እደጋግምላችሁ የለም ትሰማላችሁ። ይጠቅምሃል፣ ይጠቅምሻል ብዬ ነው የምናገረው። ጊዜን ለማባከን፣ ጊዜን ለማቃጠል አይደለም። ይህን ጊዜ ብዙ ነገር ማድረግ እችላለሁ። እኔም ግን እንደተሰጠ ሰው በጉድለት ላለማክተም ይህንን ለማትረፍ ስለምፈልግ እናገራለሁ። አለዚያ በጉድለት እንፈጽማለን ማለት ነው። በጉድለት ላለመፈጸም እግዚአብሔር እንዴት ነው ሹመት ሰጠኝ፣ በሹመት ውስጥ እንዴት ላገልግል፣ በተሰጠኝ ነገር እንዴት ላገልግል ብሎ መጠቀም። የተሰጠንን የሰጠን እግዚአብሔር ነው። የሰጠን እግዚአብሔርን ደግሞ ይህን የተሰጠንን አደራ እንዴት እንወጣ ብሎ አስቦ ማንጠብጠብ ነው፣ መሄድ ነው፣ መራመድ ነው። ያንን ነው የሚናገረው። ያን መጠየቅ ያስፈልጋል። እንዴት ላገልግል፣ ይሄ የተሰጠኝን መክሊት እንዴት ላትርፍ ብሎ። ያ ሰው አትርፍ ተብሎ ሲሰጥ እኮ አንተ ስትመጣ ወንበዴ ነህ፣ አንተ ጨካኝ አረመኔ ነህ፣ ያልሰጠን የምትጠይቅ ነህ። ስለዚህ ይህንኑ ድንገት ከስሬ ሌላ ችግር ውስጥ ከሚገባ አስቀምጬልሃለሁ፣ እንካ ውሰድ አለው። እንደመጣ አደራ የተሰጠው ሰው ማለት ነው። ስለዚህ እንጠንቀቅ። እኔና እናንተ የተሰጠን ነገር አለ። የተሰጠውን ነገር እንዴት ለሌላ እናትርፍ፣ እንዴት ሰርተን አትርፈን ለቀኑ በጉድለት ላለመጨረስ እንዴት እየተዘጋጀን ነው? ያንን እንድናስብ ብዬ ነው ብለን ልንጠይቅ ያስፈልጋል። ሌላ ደግሞ ጸጋ ሲሰጠን የተሰጠንን ጸጋ እንዴት ላገልግል በማለት አምላክን እግዚአብሔርን ልንጠይቅና እኛን ራሳችንን ልንጠይቅ ያስፈልጋል። አምላክን ብቻ አይደለም የምንጠይቀው፣ እኛነትንም እንጠይቅ። እግዚአብሔር አንድ ነገር በእኛ ውስጥ ሲያኖር፣ አንድ ነገር ሲሰጠን፣ ቤተክርስቲያንን ልናገለግል ስንፈልግ እግዚአብሔር ሆይ እንዴት አድርጌ ይህንን አገልግሎት ላገልግል፣ እንዴት አድርጌ ልፈጽም ላስፈጽም ብለን መጠየቅ። ሁለተኛ እኛን ራሱ እንዴት ልስራለት፣ እንዴት ሊሁንለት ብለን እኛንም እንጠይቅ። ለእግዚአብሔር ይህን ማድረጌ፣ በዚህ መንገድ መሄዴ ደስ አሰኘው ይሆን፣ እሱን ያስደስተው ይሆን ብለን እግዚአብሔርን እኛነትንም መጠየቅ አለብን፣ እግዚአብሔርንም መጠየቅ አለብን። ያኔ በጉድለት አናከትምም፣ በጉድለት አንጨርስም። ዛሬ ያለነው ዘመን ላይ ስናየው በጉድለት የሚጨርስ ትውልድ የበዛ ዘመን ነው። ስለዚህ በጉድለት እንዳንጨርስ እግዚአብሔር ይህንን ነገር አሳያቸው ብሎኛልና ላሳያችሁ። እንደ አንድ ምሳሌ ልንገራችሁ። አንድ ሰው አብስሎ መብላት የሚገባውን ምግብ ጥሬ ቢበላ ጉዳት ቢደርሰው ማን ነው የሚጠየቀው? መብሉ አብስሎ መብላት ብቻ ነው። ካላበሰልክ የሚበላ ምግብ አይደለም። ይህ ሰው ግን ሳያበስል በላና ጉዳት ደረሰው። ተጠያቂ ማን ነው? ጥጋቡንም ሳይጠግብ ጤናንም ሳይጠብቅ ነገሩ ተበላሽቶበት ነው የሚያልቀው። ይግባችሁ ብዬ ነው የምነግራችሁ። ከማን ጋር ነው ይሄ ሰው የሚፋረደው? አሁን አብስሎ የሚበላ ምግብ እንደሆነ እያወቀ ሳያበስል ቢበላና ጉዳት ቢደርስ ከማን ጋር ነው የሚፋረደው? አሁን ይሄ ሰው ማንም ከማን ጋር ይፋረዳል? ከማን ጋር ነው የሚናገረው? ከማን ጋር ነው የሚፋረደው፣ የሚከራከረው፣ የሚሟገተው? አብስሎ መብላት ሲገባ ራሱ ነው ሳያበስል የበላ። ስለዚህ የተሰጠንን ነገር እንዴት እየተወጣን ነው? እና እናንተስ ማን ነው ተጠያቂው? ማን ነው ጠያቂው? ማንን ተጠያቂ እናደርጋለን?
ይህ ሰው ጉዳት ያገኘዋል። ለዚህ ሰው ሌላ ጊዜ የዚህ አይነት ነገር እንዳያገኘው ራሱን መጠበቅ መጠየቅና ራሱን መጠየቅ፣ ጥበብን ማግኛት፣ እውቀትን ማግኛት አለበት ማለት ነው። እውቀትን፣ ጥበብን፣ ማስተዋልን ማግኘት አለበት ይህ ሰው። ያለማወቅ እንዴት እንደሚያደርግ የተቀበልነውን ነገር ባለማወቅ እንዳናበላሽ እንድንጠነቀቅ ያስፈልጋል። ጥንቃቄ ያስፈልጋል። ስለዚህ ጥበብና ማስተዋልን ዕለት ዕለት ሁሌ ከእግዚአብሔር ልንጠይቅ የሚገባ ነገር ነው። ጥበብና ማስተዋል የሚሰጥና ሰጪ እርሱ የሰራዊት አምላክ ነው። የሰራዊት አምላክ ጥበብና ማስተዋልን እንዲሰጠን ሁሌ ለተሰጠን ነገር እንዴት አድርገን ማስኬድ እንደምንችል የሚያሳየንን የሚረዳንን ጥበብ የሚያግዘንን ጥበብ ከእግዚአብሔር ዘንድ እኔና እናንተ ዕለት ዕለት ልንጠይቅ ያስፈልገናል። ዕለት ዕለት በየጊዜ በየሰዓቱ ከእግዚአብሔር ዘንድ ይሄ የተሰጠኝን ነገር እንዴት መተግበር እንድችል ዘንድ የሚያስችል ጸጋ፣ አስተዳደር ቢሆን፣ አገልግሎት ቢሆን፣ በተለያዩ ጸጋ እናገልግል፣ በየትኛውም ጸጋ ብናገለግል፣ በምናገለግለው አቅጣጫ ሁሉ ላይ የእግዚአብሔር እገዛ፣ የእግዚአብሔር እርዳታ፣ የእግዚአብሔር ጥበብ ማስተዋል እንዲሰጠን በየጊዜ ልንጸልይ ጥበብን ልንለምን ያስፈልገናል እያልኳችሁ። አሊያ ያ ጥበብና ጸጋን መንፈሱን እውቀቱን እግዚአብሔር ካልሰጠን የተሰጠንን ነገር በሚገባ ሳንሰራ ጊዜያችን ያከትማል ማለት ነው። በጉድለት እንጨርሳለን። ከዛ ህይወት እግዚአብሔር እኔና እናንተን ይታደገን። አሜን ይባላል። በዘመናችንም በተሰጠን ድርሻ ሁሉ ላይ እግዚአብሔር የምንመራበትን ጥበብንና እውቀትን እንዲጨምር መጸለይና እርሱን ራሱ ያስቀመጠልንን ይህንን መጽሐፍ ቅዱሳችንን እያነበብን ያለፉት ታሪካቸውን እንድናውቅበት ብቻ ሳይሆን ይህንን አይነት ድግግሞሽ እንዳንደግም ነው መጽሐፍ ቅዱስ የተቀመጠው። ብዙዎች መጽሐፍ ቅዱስን ስናነብ ከመጀመሪያው ደረጃ ብዙ ነገር እንማርበታለን። ከነኛ ሰዎች ጉድለት፣ ከነኛ ሰዎች ውድቀት የምንማረው ለእኛ ጥቅም ነው። እኛ ላይ እንዳይደገም ለመከላከል ነው። መጽሐፍ ቅዱሳችን እኮ የህይወት document ነው የምንለው። ይህ document ስናነብ ስናጠና ብዙ ጊዜ እኔና እናንተን የቀደሙ ሰዎች ያደረጉትን የሰሩትን ስራ እንዳንደግም ያግዘናል። ዝም ብሎ ለንባብ አናነበውም፣ ለጥቅማችን ነው። ለማስተማር ብቻም አናነበውም፣ ለመስበክ ብቻ አናነበውም። ለመኖርም ጭምር ነው፣ ለመስተካከልም ጭምር ነው፣ ለመሟረድም ጭምር ነው። ገብቷችኋል? ለመስተካከል እነሱ በጉድለት እንደጨረሱ እኛም በጉድለት ልንጨርስ አይገባንም። ምክንያቱም ካነበብን ጥቅማችን ነው። ለዚህ ነው መጽሐፍ ቅዱስን አንብቡ፣ አንብቡ፣ አንብቡ የምንባለው። ተጠንቅቀን በዚህ ዘመን እንዳይደገም እንተጋ ዘንድ ያስፈልጋል። ተግተን ልናደርግ ይገባል። በዚህም ዘመን ላይ የባለፈውን መጽሐፍ ቅዱስ ስናነብ የባለፈው ነገር እንዳይደገም፣ የባለፈው ነገር እንዳይታይ፣ የባለፈው ጥፋት እንዳይደገም በጥንቃቄ እኛ ያ ጉድለት በእኛ ዘመን እንዳይደገም አድርገን ለመሄድ ነበረ የተሰጠን። ያ ነው። አሁን በብሉይ ኪዳን የነበረውን ታሪክ ስትመለከቱ፣ በነቢያት ዘመን የነበረው ጉድለትን ስትመለከቱ፣ በአዲስ ኪዳን ውስጥ የነበረውን እነ ጳውሎስ ዘመን የነበረውን ጉድለት ስንመለከት ዛሬም ያ ጉድለት እየተደጋገመ እናያለን። ምክንያቱ ለማሻሻል የምንተጋበት፣ ለማሻሻል ለትምህርታችን የተቀመጠውን ለትምህርት አላደረግንም፣ በስራ አላዋልነውም ማለት ነው። ያ እንዳይሆንብን ነው። አሁን እኔ ለማስታወስ ያህል እኔን ጌታ ከረዳኝ እናንተንም እንድረዳችሁ ይህን መናገር አለብኝ ብዬ ነው የምናገረው። በጉድለት የማክተም ምክንያት የተሰጠውን ወይም የተከናወነለትን እያየ ደግሞ ከፊት ሊደረግ ያለውን ካለማየት ችግር የሚነሳ ነው። በአሁኑ በፊት በነበረው ላይ ክንውን አለ፣ ጥሩ ነገር አለ። ለዚህ ያችን ብቻ እያየን ያለውን ነገር ባለማጥናት ዝም ብሎ መሮጥ ራሱ በጉድለት ያስጨርሳል፣ እንዳናስተካክል ያደርጋል። ትላንትና ያለፍንበትን ቆም ብለን አይተን ነጊያችንንም ደግሞ ትኩረት ሰጠን ማየት አለብን። ነጊያችን ላይ የትናንቱ አይነት ጥሩ ነገሩ እንዲሄድ መጥፎ ነገሩ እንዲቀር እያደረገን መንጓዝና መንቀሳቀስ አለብን። ያንን ነው የሚያሳየው። በጉድለት ላለመጨረስ ትፈልጋላችሁ? ዘመናችሁ በጉድለት አይለቅ፣ በጉድለት ዘመናችን አይለቅ እያልኳችሁ ዛሬም የክርስቲያን ችግሩ እዚህ ጋር ነው። ይህንና የእናንተ የአማኞች ችግር ዳግም ተወልደናል፣ የክርስቶስ ተከታይ ነን፣ ደቀ መዝሙር ነን፣ ተማሪዎች ነን፣ ሰልጣኞች ነን የምንል ትውልድ ዛሬም እየደጋገምን ያለነው ነገር ያለው ችግር እንዲህ አይነቱ ነው። እግዚአብሔር እኔና እናንተ በጉድለት ከመጨረስ መንገድ ያውጣል። ዘመናችን በጉድለት አይለቅ፣ በሙላት ይለቅ። በመፈጸም፣ በመተግበር፣ ፍሬ በማፍራት ዘመናችን ይለቅ። ዘመናችን ፍሬ አልባ ሆነን እንዳንገኝ፣ ፍሬ አልባዎች ሆኖ ከመገኘት እግዚአብሔር ይጠብቀን። ፍሬ አልባ የሆኑ ሰዎችን አይታችኋል። ፍሬ አልባዎች ያን ዛፍ አይታችኋል አይደል? ስመጣ ፍሬ የለውም፣ ቅጠል ብቻ ነው። ውበቱ ያምራል። የዛሬ ቤተክርስቲያን ይመስላል። ህንፃው ያምራል፣ የህዝብ መዓት ያምራል። አቤት ውበት፣ አቤት አምልኮ፣ አቤት ጫጫታው፣ አቤት እልልታው፣ አቤት ጭብጨባው፣ አቤት ልሳኑ፣ አቤት በቃ የማይሆን ነገር የለም። አቤት ሙላት ይመስላል፣ ያምራል ውጫዊነቱ። ውስጡን ጠለቅ ካላችሁ ችግር አለ። ጌታ ሲመጣ የሚያጣብን ነገር እንዳይኖርብን ነው ወገኖች። ከዚህ አይነት ነገር እግዚአብሔር ጥበቃ ያርግልን። ስለዚህ ዘመንህ ዘመንሽ በጉድለት አይለቅ እያልኩኝ አሜን ይባላል አይደል? በጉድለት ማለቅ አይሁንብን። አንዳንድ ጊዜ እንዲህ እላለሁ፣ የኔን መጨረሻ ጌታ ሆይ የውርደት ሞትን እንዳልሞት ቀሪ ዘመኔን እድሜ እንደጀመርከው ፈጽምልኝ። እንዲህ ነው የሚለው። እንደጀመረ ዘመናችንን ፍጻሜያችን ያስጨርስልን እግዚአብሔር። በጉድለት ከሚጨርሱ ውስጥ እንዳንሆን ያስፈልጋል እያልኳችሁ ነው። ዘመናችሁ በጉድለት አይለቅ። አሜን በሉ። ግድ የለም። ምክንያቱም የተሰጠንን በመያዝ የጊዜን ብቻ እየተመለከትን ዛሬ ጌታ በዚህ አይነት ተጠቀመኝ፣ በእኛ ተጠቅሞ ያደረገውን ድንቅና ታምራት አይተን ደግሞም ከፊት ይልቅ ሊሰራብኝ ያለውን ግባችንን እንዳናበላሽ ልንጠነቀቅ ያስፈልጋል። በጎውን፣ ጥሩውን፣ የተሻለውን ስላደረገ ዳግም የሚቀጥለው ጊዜ በቃ በዚህ ጨርሻለሁ፣ ጥሩ ሆኗል ብለን ደረት ነፍተን የምንሄድበት አይደለም። ልንጠነቀቅ የሚያስፈልገው ዛሬ በሰራው እግዚአብሔርን አክብረን ነገያችን ላይ ደግሞ ልዩ የሆነው የእሱ ክብር የእሱ መገኘት በእኛ ላይ መሆኑን እያረጋገጥን እንድንመላለስ ነው የሚያስፈልገን። ሊያስታብያን አይገባም። ሊያኩራራን አይገባም። የተሰራብን በእኛ ላይ የሚሰራው ስራ የኛ ስራ አይደለም፣ የኛ አቅም አይደለም፣ የኛ ጉልበት አይደለም። የእሱ ቸርነት ነው፣ የእሱ በጎነት ነው፣ የእሱ ምሕረት ነው፣ የእሱ ቸርነት ነው ያደረገው። ያንን ከተመከን ኦ በዛሬው ላይ ይህን ካረክ ነገው ላይ ደግሞ እባክህን እጅ ትሁን ብለን ዕለት ዕለት ጸጋን፣ እውቀትን፣ ጥበብን ልንለምን ያስፈልጋል። ይህን ነው የምናገረው መጽሐፍ ቅዱስ። ከእግዚአብሔር ቃል ስንመለከት በጉድለት ያከተሙት ዋና ምክንያት የተሰጣቸውን ከእግዚአብሔር የሆነውን ሹመት ጸጋ ተመርኩዘው ይህ ካደረግን ሌላንም ማድረግ ይቻለናል በማለት የተንቀሳቀሱ ሰዎች ናቸው። በጉድለት ጨረሱ። በቃ ይሄንን ካደረግኩ ሌላም መስራት እችላለሁ የሚሉ ሰዎች ዛሬም ባለን ዘመን ላይ ትንሽ ነገር ስገለጥ ሌላውንም ሁሉ እኛም እንደምናደርግ አድርገን እኛነትን መኮፈስ እንደማንችል መጽሐፍ ቅዱስ እርግጠኛ አድርጎ ይናገራል። የተከፈሱት ወድቀዋል፣ በጉድለት ጨርሰዋል። ዛሬም በሚሰጣችሁ ነገር ተኮፍሳችሁ ትዕቢት ውስጥ እንዳትገቡ ሊያስተነፍሳችሁ ነው። በዚህ ቃል አገልጋይም ተገልጋይም አስተነፍሳችኋለሁ።
ምክንያቱም ትናንት የሰራው እግዚአብሔር ዛሬም የሚሰራ እግዚአብሔር ነው። የእኔና የእናንተ ችሎታ አይደለም ያሰረው። ነገ የሆነ ነገር ለማድረግ የሚያንጠራረን ነገር የለም። የሚያንጠራር ጌታ ነው ያደረገው። በቃ ለጌታ ክብር ሰጥተን ዞር ብለን ሌላ ነገር እየሰራን ለጌታ ክብር እያስገኘን መዞር ነው እንጂ ባለው ላይ ቆመን ከኔ በቀር ብለን የሆነ ነገር እንድንሆን አይደለም። በእኛ ላይ እግዚአብሔር ጸጋን የሚያመጣው፣ ነገርን የሚገልጠው። ስለዚህ በጉለት የጨረሱት እንደዛ የሚሆኑት ናቸው እያለን ነው ያለ መጽሐፍ ቅዱሱ። በጉለት እንዳናከትም የሚያደርገን ነገር ቢኖር በመጀመሪያ ደረጃ ስራ መፍራት ሲሆን፣ በሁለተኛ ደረጃ ደግሞ በተሰጠን ኃላፊነት ስኬታማ ስንሆን ሌላውንም ቢሰራ ከስኬታማ ይሆናለሁ፣ ምንም ሊከለክለኝ አይችልም በሚል ሀሳብ ወይም ሀሳቤ መንፈስ ስንሞላ ነው። በዛ መንፈስ ስንሞላ ትናንት ያን ካደረግኩ ዛሬም ያን ማድረግ እችላለሁ፣ እንዲህ ከወጣው እንዲህ ማለፍ እችላለሁ፣ እንዲህ ካመለጥኩ እንዲህ ማስመለጥ እችላለሁ እያለን ምንዘብት ከሆነ ስለ ትላንትናው እኔና እናንተን አያገባም። ትናንትናውን የሰራነው በሱ ጸጋ፣ በሱ ቸርነት፣ በሱ ምሕረት፣ በሱ እገዛ ነው። ነገያችንም በሱ እጅ ነው። ሰምተሃል? ሰምተሻል? ይሰማል። አሜን ይባላል። ከተሰማ አሜን በል። ዛሬ እስቲ አሜን በል፣ አሜን በይ። ግድ የለም፣ ይሰማል ማለቱን ትታችሁ ማለት ነው። አሜን ካላችሁም እንደሰማችሁ አምናለሁ። ዘመናችሁ በጉዳት አይለቅ፣ በከንቱ አይለቅ። በቃ በትናንቱ ስንታበይ ነገያችን አያምልጥ። ነገ ላይ ጉለት አይሁንብን። ነገ ላይ ማበላሸት አይሁንብን። አው ትናንት ይህን መንገድ ሄጄ እንዲህ ስለሆነ ነገም በዚህ ሄጄ ይህን ማድረግ እችላለሁ ብሎን የሆነ ምንድን ነው አቋራጭ መንገድ እንዳንሄድ። ማብራት ይዞኝ ቆምኩና ልጄ የ4 ዓመት ልጅ ነው ያለኝና እሱ ምን አለ ይመስላችሁ? ለምን አቋራጭ በዚች አትሄድም ከምትቆም አለኝ። ከዛ ያን ቀን አላስታውልኩም። ዝም ብዬ ሰማው፣ ተውኩት። ረጅም ሰዓት ቆምን ማለት ነው። አጭር መንገድ መሄድ ይችላል እኮ። ከዛ ሁለተኛ ቀን ላይ ሲያይ ተደርድሮ አየውና በል በዚህ ብዬ አቋርጬ ባለፈ አላልኩም ዳዲ አለኝ። ልብ በሉ፣ የ4 ዓመት ልጅ ነው። አቋራጭ አቋራጭ ብሎኛል። እሱ ነው ያለኝ። በአቋራጭ ለምን አታልፍም ብሎኛል። አንዳንዴ በአቋራጭ ማለፍ ለአደጋም ያጋልጣል። ልብ በሉ። ያ ሰው አይታችኋል። አንደኛው ጦር ሜዳ ላይ እንትን ብሎ ተዋግቶ ምን ብሎ ምን ብሎ ጦርነት ተሸነፈና ያኛው ሾልኮ ፈጥኖ መጣ። እንዴት አንተ መጣ ጦርነቱ ላይ እሱስ እንዴት ሆነ? ስለ እሱ ምን አየ? ምን ሰማ? አሃ እሱን still ነው ንጉሱ ዘንድ ያለው፣ በንጉሱ ልብ ያለው፣ በንጉሱ ፊት ያለው ሌላ ሰው ነው፣ መሪ የነበረው ነው። ይሄ በአቋራጭ ሊከብር ወደ ንጉሱ ወሬ ይዞ በአቋራጭ ሲመጣ ንጉሱ በል ከዚያ ነው አሳፈረው። እግዚአብሔር አሳፍርሃል። በአቋራጭ ማደግ አይቻልም። በተሰጠን ነገር ላይ በታማኝነት እንስራ። ለነገ ደግሞ እንጸልይ። እግዚአብሔር በነገው ላይ ደግሞ ጥበብ ይጨምርብናል። ያለማቋረጥ እንሄዳለን። አቋርጠን እዚህ በሰው ፊት ለመታየት በአቋራጭ እነ እንትናን ስም ይዤ በመምጣት የእነ እንትናን ነገር በማውደም ማቋረጥ በእግዚአብሔር ፊትም በእናንተ ፊትም ሞገስ አይገኝም። ልብ በሉ። በማንም ዘንድ ሞገስ አይገኝም። ስለዚህ በአቋራጭ መሄድ አይቻልም። የተሰጠንን በአግባብ እንጠቀም እያልኳችሁ ነው። በአቋራጭ የሄዱት ተዋርደዋል። እንግዲህ ልንገራችሁ፣ ሁሉንም ነገር እኔ ቢሰራ ውጤታማ ይሆናለሁ በምንለው አስተሳሰብም ስንነሳ ነው በጉለት የምናካትመው። ሁሉንም እኔ ቢያደርገው ይሳካልኛል፣ ሽማግሌ ቢሆን ይሳካልኛል፣ ፓስተር ቢሆን ይሳካልኛል፣ ወንጌላዊ ቢሆን ይሳካልኛል፣ ነቢይ ቢሆን ይሳካልኛል፣ አስተማሪ ቢሆን ይሳካልኛል፣ እንዲህ ቢያደርግ ይሳካልኛል እያለን የምንሽለኮለክ ሰዎች በምንም ብትሽለኮለክ በድል ለመሻገር ትፈልጋለህ። በተሰጠ ነገር ላይ በታማኝነት እየሰራ ጸጋን እየለመንክ በትናንቱ ላይ ረዳ እግዚአብሔር በዛሬም እንደሚረዳ እያወቅክ መንቀሳቀስ ስትጀምር ታድጋለህ። አሊያ በአቋራጭ አድጋለሁ ብለህ በዛሬ ሞገስ ታገኘ በዚህ ሄዳለሁ ካልክ ይጠልፋል፣ ራሱ ይጠልፋል። በውስጥ ያለው ጸጋ ራሱ ይዞ ዘጭ አድርጎ ያወርድሃል፣ ያዋርድሃል። ተጠንቀቅ እያልኩ ነው ያለው።
አሜን ተባለ አይደል? አሜን ይባላል። ኢየሱስ ጌታ። ማን ልንገረን ታዲያ? ልንገራችሁ፣ በቃ ውስጤ ላይ ሙል ንገራቸው ተብያለሁ። እኔ አገልጋይ አይደለም፣ ምን አገባኝ? እኔ እንዲያ ማንም በአዲስ ኪዳን ሁሉም አገልጋይ ነው የሚለው፣ ምእመን የለም። ምእመን የተባለበት ቦታ የለም። ለአሰራር እንዲመች ያው እንትን አለው እንጂ ሁሉም አዲስ ኪዳን ላይ መጽሐፍ ቅዱስ ሲናገር ሁሉንም ካህናት ነው የሚለው። በግል እግዚአብሔር ዘንድ መቅረብ ትችላለህ። ማንም የሚወክል የለም። አንተ ራስህ ራስን ወክለህ ከእግዚአብሔር ጋር መገናኘት የምትችልበት ጸጋና አቅም አለን። እሱም የክርስቶስ ደም ድፍረታችን ነው። እንደ ድሮ ካህናት ደም አፈሱልንም። በእግዚአብሔር ፊት ለመጸለይ ሌላ ሰው አያስፈልግ። ራስሽ በራስሽ ጉዳይ ላይ በደንብ መጸለይ ትችላለሽ። ታምነሽ በታማኝነት ከእግዚአብሔር ጋር ከቆምሽ እግዚአብሔር ከአንቺ ጋር ይሆናል፣ ከአንተ ጋር ይሆናል። ይህን ይሆን ዘንድ በአቋራጭ ለማለፍ ግን አትሞክር። አንድ ነገር ስትጸልይ ሲሳካ ሌላም ነገር አመጣለሁ ብለህ እንዳትጭን እጅህን። ትላንት መተህ ሰይጣን ስለወጣ ነገ መትቼ አወጣለሁ ብለህ እንዳትሞክር። ትላንት ተናግረህ የሆነ ሰው ተፈውሶ ከሆነ ዛሬም ተናግረህ ይፈወሳል ብለህ አትሞክር። ይሄ ያልተባልነውን መሆን ነው። ትናንትና በሰራው አሰራር ዛሬም ይሰራል ብለህ አትጠብቅ። አሜን ይባላል። እግዚአብሔር የሚመጣው አቅጣጫ እንደ ትናንቱ አትጠብቅ። በልዩ መልክ ግን ሁል ቀን ልንጸልይ የሚገባ ጥበብንና ማስተዋሉን በእኛ ላይ እግዚአብሔር እንዲያበዛ እንጸልይ። በነገያችን ላይ ጥበብ ጨምር፣ ማስተዋልን ጨምር፣ እንደሚገባ መንቀሳቀስ ይችል ዘንድ ጸጋን ጨምር ብለን ልንጸልይ ይገባል እንጂ በአቋራጭ ልናልፍ፣ ትናንትና ስናገር በዚህ መንፈስ ሆኜ ስናገር ዛሬ ልዩ ነገር ስለሆነ ነገም በዚህ መንገድ ብሄድ ይሆናል ብለን መሞከር አይቻልም፣ አይቻልም። አልተባልንም፣ አልተፈቀደልንም። በዛሬ ላይ ይኸውላችሁ ይህንን አገልግሎት ይህንን ቃል ሲያካፍል ብዙ ጊዜ አካፍያለሁ። ዛሬ በሚያካፍለው መንገድ አካፍዬ አላውቅም። The same መልእክት ይዤ ቆሜ አሜን። ስለዚህ ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል ተባለ። በጥንቃቄ በተሰጠን ነገር ላይ እግዚአብሔር የሰጣችን ለእያንዳንዳችን የተሰጠን ነገር አለ። የተሰጠንን ነገር በአግባብ ይዘን እንንቀሳቀስ እያልኳችሁ ነው። በጉድለት እንዳናካትን፣ በጉድለት እንዳንጨርስ፣ በጉድለት ጊዜያችን እንዳያልቅ እንመላለስ እያልኳችሁ ነው። ስጦታ የተሰጣችሁን ነገር ሰርተ አግኝተ በሚሰጠው አንተ በምታደርገው ቤተክርስቲያን ሊባረክ ይችላል። ስለዚህ ሁል ቀን በመስጣት እባርከዋለሁ፣ ቤተክርስቲያን ይባረካል ብለህ መጠብቅ። ትናንት በሰጠው ስለተባረከ ዛሬ በሚሰጠው ላይባረክ ይችላል። መጨፍጨፊያ ሊሆን ይችላል። ጥንቃቄ ያስፈልገናል። ምሳሌ ነው። አሁን ሁሉን ነገር በምሳሌ ነው እየተናገርኩኝ ያለሁ፣ እንዲገባን ብዬ ነው። የንተ ስጦታ የሚሰጠው ስጦታ አንድ ነገርን ሸፍኖ ከሆነ ነገም ይህን ቢያደርግ ይሸፍናል ብትል ላይሸፍን ይችላል። የበለጠውን ሊያቆራቁዝ ይችላል፣ ሊያፈራርስ ይችላል። ጥንቃቄ። አንድ ጊዜ ሰይጣን ጮኸና እንደ ጅብ ይጮኻልና ልጆች ሁሉ አስፈራርተው ቆዩ። ደክሞኛል፣ ከአገልግሎት ጨርሼ ስወርድ አምናና እንዲህ እርደን አሉት። ሄድኩኝ። ሲሄድ ተበሳጨው ልጆቹ ላይ፣ ውጡልኝ አልኩኝ። ጸላንን ውጡልኝ፣ አንድ ሰው ብቻ ይቅር ብዬ፣ ለካ ልጆቹ በእኔ አዝነዋል። ውጡ ባልኩበት እኔ በስጋ አዝኛለሁ፣ ደክሞኛል። ምን ሆኖ ነው እኔ ጋር ያለው ኢየሱስ አይደለም በእነሱ ውስጥ ያለው ብዬ ተኮራርቼ ማለት ተቆጣዋቸው። ውጡልኝ በቃ አልኳቸው። ወጡ። አንድ ቀረና እኔ እንደ ሰውኛ እኔም ጎበዙ መጸለይ ጀምር ዘላ መታ እግሬ ላይ ተጠምጥማ እግሬን ልትነክስ እንደምንም አለ አስላቀቅናት። ካስላቀቅናት በኋላ ተበሳጨውና መጽሐፍ ቅዱስን አጥፌ ሶስት ጊዜ ራሷ ላይ በጭንቅላቷን መታው እና ከዛ እንደ ሰው ጮኸ ውጣ ስል ልክ እንደ ሰው አባርቆ ጮኸ ወጣ መንፈሱ። ሌላ ቀን እንደዛ መጽሐፍ ቅዱስ አጥፌ መጥቼ ቢመታ እኮ ሴትዮዋን እንጂ የሚቆራ ሰይጣኑን አላገኝም እኮ። ያን ቀን የሚያደርኩ ልክ ነው እያልኳቸው አይደለም። ለጊዜው የተባልኩትን አድርጌያለሁ፣ የሆነልኝን አድርጌያለሁ፣ ሆኖልኛል። ነገም በዛ መንፈስ እቀጥላለሁ ብል አይሆንም። ያዋርደናል፣ ያዋርደኛል። ስለዚህ እግዚአብሔር ረድቶኛል። ሞክሬም አላውቅም በዛ። በኦርቶዶክስ ቤተክርስቲያን አይታችሁ ከሆነ በቀዝቃዛ ውሃ ረጭተው ሰይጣን ጮኸ ወጣ ይሉታል አይደል? ይባላል። አንድ ጊዜ በጣሳ ውሃ ፊት ላይ ረጨው፣ ሰይጣን ጮኸ ወጣ። ሌላ ቀን ቢሞክር የሚሆን ይመስላችኋል?
አይሆንም፣ አይሆንም። በአንድ ቀን በሚሰራው ነገር ሁል ቀን ይሰራል ብለን እየተመከን በጉድለት እንዳንጨርስ ብዬ ነው። ሰው ይስቅብናል። ሰው ዘንድ ነው የምንዋረደው። እግዚአብሔር በአደባባይ ያዋርደናል። ስለዚህ በትናንቱ ላይ እንዳንመካ፣ ትናንት ባሰራው መንገድ ላይ እዛው ላይ ቆመን በዛ ብቻ አገኘው ብለን የምንንቀሳቀስ ከሆነ፣ አንድ ወንድም አሁን የሆነ ሰው ጠቅሷል። የሆነ ሰው ስም ምናልባት ልናገረው እችላለሁ በኋላ፣ ወደታች አካባቢ እንዳለ አውቃለሁ። ከእግዚአብሔር ቃል እንመልከት። በጉለት ያከተሙ ሰዎች ብዙዎች ናቸው እያልኳችሁ ነው። ስለ እነሱ ልንናገር ነው። ስለዚህ የእግዚአብሔር ቃል ስንናገር ከአንደኛ ተሰሎንቄ ላይ ስትመለከቱ ምዕራፍ 4:11 ላይ ስንመለከት ከዚህ በፊት እንዳዘዝናችሁ በገዛ እጃችሁ ስሩ፣ በጸጥታም ኑሩ፣ በራሳችሁ ጉዳይ ላይ ብቻ አትኩሩ ብሎ ይላል። እነኝን ሰዎች ይህን ምልክት ይህን ንግግር ስናገራቸው አንድ ምልክት አለ ማለት ነው። አንድ ነገር አለ ማለት ነው። ከዚያ በፊት እንዳዘዝናችሁ በገዛ በራሳችሁ ራሳችሁ ስሩ፣ በራሳችሁ እጅ ስሩና ኑሩ፣ የሰውን እጅ አትጠብቁ፣ በገዛችሁ እጅ ሰራችሁ ይልና ሌላም ይላል ይጨምራል። በጸጥታ ኑሩ፣ በራሳችሁ ጉዳይ ላይ ብቻ ትኩረት አድርጉ ብሏቸው ይላል። በጉድለት እንዳያካትሙ ወይም በጉድለት እንዳይጨርሱ ነው። የተሰሎንቄን ክርስቲያኖች ምናልባት ስራ ከመፍታታችሁ የተነሳ በሌሎች ሰዎች ጉዳይ ጣልቃ የመግባት ልማድ ሳይኖርባችሁ አይቀርም እያላቸው ይመስላል። እነኚህስ ድሮ ይሰሩ ነበር፣ አሁን ስራ ፈት ሆነዋል፣ አይሰሩም። በቃ እያገለገልኩ ነው ብለው ሊመላለሱ ይችላሉ። No, no፣ እንደ ቀድሞ እየሰራ አገልግል አላቸው ማለት ነው። እየሰራችሁ በጸጥታ ኑሩ፣ እየሰራችሁ በእጃችሁ እየሰራችሁ ተጠቀሙ ምናምን ብሎ ማለት ነው። በጉድለት ወደሚያስጨርስ ነገር ውስጥ ገቡ ማለት ነው። በሚያስኮንን ነገር ውስጥ፣ ሰው እጅ በሚያጠክር ነገር ውስጥ፣ በሚጠቅም ነገር ውስጥ እየገቡ ነው። ውጡ አላቸው። እንደ ቀድመው በእጃችሁ እየሰራችሁ ኑሩ፣ በጸጥታ ኑሩ፣ ራሳችሁን በደንብ እያያችሁ ተመላለሱ። ዛሬ ራስን የሚያይ የለም ነገሩ። ራስ ወደ ማየት እንመለስ። ራስን ስለማናይ ወንድም ላይ ጣቶቻችን፣ እጆቻችን፣ አይኖቻችን፣ ሙሉ ሀሳባችን በሰው ላይ ስለሆነ ስለ ሰው እያወራን ዘመናችን ያልቃል። ከዛ ይጠብቃችሁ። እዛው ሂዱና ማን ነው ሁለተኛ ተሰሎንቄ ምዕራፍ 3:11 ላይ እነኚህ የተሰሎንቄ ክርስቲያኖች በሰው ጉዳይ ጣልቃ የሚገቡ ይህ ስራ ከመፍታት የተነሳ ነው ብሎ ይላቸዋል። በሰው ስራ ሁሉ ጣልቃ እየገቡ ነው። ድሮ ጣልቃ የማይገቡ ሰዎች አሁን ጣልቃ በሰው ጉዳይ ላይ ጣልቃ እየገቡ ነው። በልውጠው አይገባችሁም። እንደ ድሮው በጸጥታ ኑሩ። በሰው ጉዳይ በራሳችሁ ጉዳይ ላይ ትኩረት ስጡ። ራስን እያየ ሌላ ላይ አትፍረድ፣ ሌላውን አትኮንን፣ ሌላው ላይ ዝም ብለህ አታውራ እያለ ነው። ዛሬም ያለነው ትውልድ ወራኞች ነን። ስለ ሰው ማውራት አሁን ቅድም እንዳልኳችሁ ስለ ሰው ማውራት ብጀምር አቤት እዚህ ሜዳ ላይ ጠቅጠቅ ነው ሰው ይሞላል። የሚሰማኝ አቤት ሞገስ አገኛለሁ። እውነት ነው የምላችሁ ብዙ ብዙ የሚሰማኝ ይኖራል። እንዲህ 10 10 ምናምን ሰው አይኖርም። መዓት ሰው ይገባል። ስለ እነ እንትና ማውራት ብጀምር አያገበኝም፣ አልተባልኩም፣ አልተፈቀደም። ስለ እነሱ ሊያወራም ጊዜ የሚለ ይኸው ስለ መንግስቱ ወንጌል እያወራው ይህን ወንጌል እንዴት መኖር እንዳለብን እየተናገርኩ ነው። በጉለት እንዳንጨርስ። ስለ ሰው ስታወሩ፣ ስለ ሰው ጣልቃ ስትገቡ አያገባችሁ። ስለ ክርስቶስ የምናወራ ጊዜ እንኳን እያነሰን ስለነ ከበደ ስለነ አየላ ልናወራ ለምን እንነሳለን? ለምንድን ነው ጊዜን የምናባክነው? ስለ ሰው ነገር በሰው ነገር ላይ ጣልቃ ምን አገባን? ነቢዩ ነቢይነቱ ላይ ይቀጥል፣ አገልጋዩ ጻድቁ በጽድቁ ኃጢኡን በኃጢአቱ ይቀጥል አይደል ተባለው። መጨረሻ ቀን ላይ ዋጋ ያገኛለሁ። አንተ ልትፈርድ ማንህና ፈራጅ አረጋኝ? ራስህ የጽድቅን ኑሮ እየኖርክ ከትናንት በተሻለ ህይወት ለመኖር እየተጋህ እየተመላለስክ ራስህ ላይ ዓይንህን አድርገህ ተንቀሳቀስ ነው የሚለን መጽሐፍ ቅዱስ። ሃሌሉያ። ስለዚህ ኤፌሶን 4 ላይም ስትመለከቱ ምዕራፍ 4 ቁጥር 18 ላይ ከእንግዲህ ልና ሌባ የሚሰርቅ ቢኖር አይስረቅ፣ የሚያካፍለውም ነገር እንዲኖረው በራሱ እጅ ስራ ነው የሚለው። ሌባ ከሆነ ከእንግዲህ ምን አያድርግ? አይስረቅ። እንደው እሱን ትቶ ስራ ይስራ፣ ለሌላም የሚያካፍል ይሁን ይላል። ወገኔ ድሮ የምናደርገው ጥፋት ካለ እናቁም፣ ያን ነገር እናቁም። ሌላ ሰው እንሁን፣ ለሌሎች የምንተርፍ፣ ለሌሎች እጅ የምንዘረጋ፣ ለሌሎች የምንደርስ፣ ሌሎችን የምናቆም፣ ሌሎችን የምንረዳ ሰዎች እግዚአብሔር ሊያደርገን ይፈልጋል። ሌባ ከሆንክ ሌብነትን አቁም እያለን ነው። ሌባ ማለት ብቻ ዝም ብሎ መዝረፍ አይደለም እኮ፣ የሆነ መስረቅ አይደለም እኮ። ሌብነት እግዚአብሔር ያላለውን መሆንም ሌብነት ነው። እግዚአብሔር ባላለ ቦታ ላይ መቆምም ሌብነት ነው። እግዚአብሔር ያልተናገረውን መናገርም ሌብነት ነው። እግዚአብሔር ያላከውን መልእክተኛ ሆኖ መቆምም ሌብነት ነው። ያ እግዚአብሔር ያላለውን ነገር ማድረግን ማቆም ነው። አታድርግ የተባለውን አናድርግ። እግዚአብሔር ባለው ነገር ላይ እንጽና። በጥበብን ጥበብና ማስተዋልን እንለምን። እግዚአብሔር ይረዳናል። እናንጠባጥባለን፣ እንሄዳለን። እግዚአብሔር ብቻ ነው ጣልቃ የሚገባ። እኔና እናንተ በማንም በምንም ላይ ጣልቃ ልንገባ አልተፈቀደንም። የቅድሙን ሰውዬ በአቋራጭ ሲሄድ አያቸው አይደል? አቋራጭ መንገድ ብዙ ጊዜ አደጋ አለው። መኪና መንገድ ላይ ሄዳችሁ መኪና የሚነዱ ሰዎች ይገባቸዋል። አቋራጭ መንገድ ብዙ ጊዜ በጥንቃቄ ካልተንቀሳቀሰን አደጋ አለው። ያ ደግሞ mini second፣ mini ደቂቃ አይደለም እኮ፣ mini ሰኮንዶች ውስጥ ማሳለፍ መታገስ አቅቶን እናቋርጣለን ስንል ይገጫል ማለት ነው። ከዛ በኋላ ሌላ ጣጣ፣ አቤት ጣጣ! ተገጭቼ ያውቃለሁ። ስለዛ ነው የምነግራችሁ። ረጅም ሰዓት ከ5 ደቂቃ በላይ ቆሜ ለ mini ደቂቃ አንዷ ፈቅዳ አልፋለሁ ስል ግንባሬን ነው አለኝ አንዱ። ገብታችኋል? ግንባሬን ፊት ለፊት ነው የተገጫጨን። Already አልፌ ያለው ካለፍ በኋላ ገጨኝ። እሱም አልተረጋጋም፣ እኔም ደግሞ እንደተረጋጋ ሁሉ ካለቀ በኋላ ብሄድ ምን ይሻለኝ ነበርኩ። ስለዚህ አደጋ አለው። ለዚህ ነው ቅድም ያልኳችሁ ልጄ መቆሜ እሱ አልነዳም፣ እኔ ነው የሚነዳው። ለምን እንደ በአቋራጭ ለምን አትሄድም አለኝ። ረስቼዋለሁ፣ ዝም ብዬ ሰምቻለሁ። ሄድኩኝ ሰዓቴን ጠብቄ። ሌላ ቀን ላይ ደግሞ እንዲህ በዛው እዛው ቦታ ላይ አቋራጯን መንገድ ሲያልፍ አየና ባለፈ አላልኩም? ይኸውልህ አቋራጭ ይሄ ነው አለኝ ሲያረጋግጥልኝ። አቋራጭ አደጋ አለው። ቅድም እንዳልኳችሁ የአቋራጭ መንገድ ይዞ መጣና እንዲህ እንዲህ ሆነ፣ ጠላት ተመታ ምናምን ምናምን ምናምን። አዎ እንትናንስ አይተህ ነበር አለው። ውይ አላየሁም፣ የሆነ ጫጫታ ነበር አለ። በል ሂድልኝ አለው። ሂድልኝ፣ ወረኛ ሂድልኝ ነው የተባለው። አንዳንዴ እግዚአብሔር እንደው ብድግልና መጥቶ አካል ለብሶ እንደኔና እንደናንተ ሆኖ መጥቶ ዝም በል አንተ ብለን ጉዳችን ነው። ብዙ ነገር ላይ ጌታ አንዳንድ ጊዜ አንድ ሰው ብሎናል። Church ላይ ልክ እኛ የኢትዮጵያውያን church ብዙ ጊዜ ጸሎት አለ። ጠዋት ገብተን ሁሉ ሰው ይንበረከካል፣ ይጸለያል፣ ፕሮግራም መሪ ያጸልያል። በቃ ንስሐ ይገባል፣ ምን ይባላል። መጨረሻ ላይ ሰይጣን ለመገሰጽ ሁሉ ሰው በእግር ይቆም ይባላል። ከዛ ግሳጼ ይጀምራል። አሁን እየገባ ያለውም ሰው መገሰጽ ጀምራል። እንደገባ ከየት እየመጣ እንደሆነ አናውቅም እኮ ሰውየው። ወይም የሰይጣንን ስራ ሰርቶ ከሰይጣን ጋር ጉዳይ ነበረው ጨርሶ ጉዳዩን ጨርሶ ነበር የሚመጣ ይመስለኝ። ስለዚህ ሰይጣንም አካል ለብሶ አንተ ምን ነው አሁን ከኔ ጋር አልነበርክም እንደ መልሰህ ትቃወመኛለህ ብለን አለ። ጉዳችን ነው። እግዚአብሔርም እንደዛ። ስለዚህ ወገኔ በተጠራንበት መንገድ ላይ እንድንቆም፣ በጉድለት እንዳንጨርስ በጥንቃቄ እንመላለስ። ጥበብና ጸጋን ከእግዚአብሔር እንደገና እየለመንን፣ በነገያችን ላይ ጥበብና ጸጋን እየለመንን፣ በነገያችን ላይ ዛሬ የረዳን እግዚአብሔርን በዛሬው ተመክተን ነገ ላይ ዘራፍ እንዳለ ነገ ላይ ደግሞ ሌላ ጥበብን ልንለምን፣ ሌላ ጸጋ ልንለምን ይገባል። እግዚአብሔር እንዲረዳን። አሜን ይባላል። ሰምተሃል። ቀድሞ ሌባ የነበረው ምን አይበል ነው የሚለው፣ እየሰራ የተቸገሩትን ሊረዳ ይገባዋል። ስለዚህ እነኝን ከላይ ያየናቸውን በጉድለት ላለመፈጸም መወገድ ያለበትን ነገሮች ነው የሚያሳየን። ስለዚህ እኛም በሰው ጉዳይ ጣልቃ መግባትን፣ ስራ በመስራት የማይገባውን በመተው እናስወግድ እያልኩ ነው ያለው። ሌላው በጉድለት እንዳንፈጽም የሚያደርገን ነገር በተሳካልን ጊዜ ነገር እንዲሳካ ያደረገውን ባህሪያችንንና ያደረገውን የአምላክን ክንድ መርሳት የለብንም። እንዲሳካልን፣ እንዲሆንልን፣ እንዲበዛልን፣ እንድንሰፋ፣ እንድንሮጥ ያደረገልንን የዛን ጊዜ ትጋትንና የእግዚአብሔርን እገዛ ረስተን እኛ በእኛ እንዳደረገን እንዳናደርግ፣ እንዳንተጋ። ገብቷችኋል? እንድናልፍ፣ እንድንጓዝ፣ እንድንራመድ ያደረገን ባህሪያችን አለ። ሁለተኛ የእግዚአብሔር እገዛ ነበር። ያን ረስተን በሌላ ውስጥ እንዳንገባ ጥንቃቄ ያስፈልጋል። ትላንት የረዳን እግዚአብሔር ነው። ዛሬ አሁን እየረዳኝ ያለ እግዚአብሔር ነው። ነገ በዚህ መልክ አገለግላለሁ በቃ ብዬ መኮፈስ አልችልም። ነገ ላይ ምንም አያገባኝም። ነገ ሌላ ጥበብ እንዲሰጠኝ አሁን መጸለይ ጨምራለሁ። ከዚህ በኋላ ደግሞ ይህን አገልግሎት እንደጨረስኩ ሌላ ጸጋ እለምናለሁ። ጌታ ሆይ፣ አሁን ስለረዳኝ አመሰግናለሁ። ነገ ላይ ደግሞ የበለጠውን የተሻለውን መንፈስ፣ የተሻለውን ጸጋ፣ የተሻለውን ክብርህን በእኔ ላይ እንድትገልጥ፣ የቃሉን ግልጠት እንድታበራልኝ ብዬ ነው የምጸልየው። ከዛ ነገ ስመጣ ደግሞ በልዩ መልክ እመጣለሁ። በዛሬው አይነት አልችልም። ይህንኑ ይዤ ቢመጣ በሌላ መልክ ነው የሚያገለግላችሁ። አምናለሁ። ይህን ክፍል ከአምስት ጊዜ በላይ አገልግያለሁ። ይህንን መልእክት ድሮ ነው የምላችሁ፣ ከ8 ዓመት በፊት። ዛሬም ወደ ልቤ ሀሳብ ሲመጣ ወደ ማስታወሻ ነው የሄድኩት። ይኸውላችሁ እኔ ከአገሬ ሲወጣ እግዚአብሔር ውጣ ብሎ ነው የወጣው። ዝም ብዬ በቃ ተገኛ ብዬ አይደለም የወጣው። እግዚአብሔር ለረጅም ጊዜ ከተናገረ በኋላ አረጋግጦ በብዙ ምልክትና በብዙ ምስክር ፊት አረጋግጦ ነው ወደ ሰው ሀገር የወጣው። ከሀገሬ መውጣትም አልፈልግም። ሀገሬን እወደዋለሁ። ኢትዮጵያዊነትን እወዳለሁ። ስለዚህ ያኔ ተዘጋጅ ብሎ ያኔ ነው ይሄን ሁሉ ሲያገለግል እያዘጋጀ የነበርኩትን ወደ ማስታወሻ ወደ ዛሬ ምንድን ነው የምትለኝ? ምን ልበላቸው? ትንሽ ደክሞኝም ነበረና ዛሬ ጌታ ሆይ አልኩት። ዛሬ አይ ሰው አለና ሚሰማይ ተዘጋጅተዋልና ግባ አለኝ። ምን ልበላቸው ስል ይህንን በላቸው፣ በጉድለት እንዳይጨርሱ ንገራቸው አለኝ። በጉድለት እንዳይጨርሱ ንገራቸው ተብዬ ነው የገባው። ዝም ብዬ እንደገባው እንዳይመስላችሁ። የታለ ቃሉ? ቃሉ ለከ ነበር። ኖቴንና መጽሐፍን ስገለባብጥ አገኘው። ሌላ ዝግጅት ያስፈልጋል እንዴ? እናንተ ተዘጋጁ። እንደኔ ይሆናል ብላችሁ ደግሞ እንዳትሞክሩ፣ እንዳታበላሹ። እስቲ አሜን በሉ። ኢየሱስ ያድናል። ለዚህ ነው የኔ ጌታ ወድሃለሁ ከበረ ላላላለ አልጨርሰውም፣ ይቅርብኝ። ስለዚህ የአምላክ ክንድ የሚደግፈውን ክንዱን ልንረሳ አይገባም። ትላንትና የረዳን ያገዘን ዛሬ አሁን ለምሳሌ የረዳኝ ያገዘኝ የእግዚአብሔርን ክንድ ነገ ላይ ልረሳ አይገባም። በጉድለት ትጨርሳላችሁ የምትረሱ ከሆነ እያልኳችሁ በሉ። አሁን እዚህ ጋር ላሳያችሁ። ኦዚያንን ትመለከታላችሁ። ኦዚያን የተባለ ሰው፣ ኦዚያን የስሙ ትርጓሜ እግዚአብሔር ኃይሌ ማለት ነው። ኦዚያን ማለት እግዚአብሔር ኃይሌ ማለት ነው። ኦዚያን ማለት ስሙ ራሱ ደስ ይላል። ኦዚያን አሁን በዚህ ዘመን ላይ ኦዚያን ብሎ ሰው ማውጣት ይፈራል። ቢያወጣ ጥሩ ነው ለልጆቹ። ነገሩ ብዙ ሰው በመጽሐፍ ቅዱስ ብቻ ስም ፈልጎ ዕጣ ጥሎ ስለሚያወጣ አላውቅም። እኔ የልጆቼን ስም ሲያወጣ ወዲያው እቅድ ይዤ ፕሮግራም ይዤ ሳይወለዱ ስም አውጥቼ ቆይቼ አይደለም። ማንም ዕጣ አውጥቶላቸው አያውቅም። ከማንም ጋር አወዳድሬ አላውቅም። ወደ ውስጤ ስመጣ ብቻ ከተወለዱ በኋላ ነው የሚጠብቀው። ልክ ስወለዱ ነው። የመጀመሪያ ልጄ ስሟ ሰላም ነው የምትባለው። እንዲሆነ በጣም አስቸጋሪ ጊዜ ነው የነበረውና መወለጃው ጊዜ ተደውሎ አስደንጋጭ ነገር ስነገረኝ ልሂድ ብዬ ስነሳ አንድ ጓደኛዬ ነው መሄድ የለብህም አለኝ። ለምን አሁን አትሂድ፣ ጥሩም አይሆንም፣ ዝም ብለህ ጸልይላት አለ። ከዛ ሁኔታው አለቀ፣ ተወለደ። በሉ እኔ ልመጣ አልችልም፣ እንግዲህ ሕፃኗንም እንዲህ በሏት፣ ስሟን እሷንም ሰላም በሏት፣ ሕፃኗንም ሰላም በሏት፣ ስሟንም ሰላም በሉልኝ ብዬ ነገርኳቸው። አለቀ። ስሟ ሰላም ነው። እንደ ስሟ ደግሞ ሰላማዊ ልጅ ነች። በስም ላይ ተጽዕኖ እንዳለ ያየው በሷ ህይወት በሷ ማንነት ላይ ነው። የኔ ስም ተጽዕኖ እንዳለ አውቃለሁ። የራሴ ስም በእኔ ላይ ስራ ሰርተዋል። እነዛውም በልጄ ላይ ያ ስም ሰርቶባታል። በምንም ታምር ማትነጫነጭ፣ በምንም ታምር ማትረብሽ ልጄ ናት። የኔ ስለሆነች አይደለም። የትም ሰፈር ያውቃል። አሁን ጎረቤት ያውቃል። Church ውስጥ ሰዎች ያውቋታል።
ሰላማዊ ነች ልጄ እንደ ስሟ ነች። የሁለተኛው ልጅ ደግሞ ስወለድ እንደዚህ ነው አልኩት። በቃ ከዚህ በኋላ እግዚአብሔርን ለመንኩት። ልጅ ከሰጠኝ እንግዲህ አንተ ዓላማ አለ ብዬዋለሁ። ስትሰጠኝ ዓላማ አለው። እኔ ምክንያቱም ይበቃኛል፣ ሌላ ልጆች ስላሉ ምረዳቸው ብዙ ሰው ስላለ እነኛ ላይ ነው፣ በእኔ ላይ ብቻ እንዳልቃይ፣ አይኖቼ በእኔ ቤት ላይ በእኔ ነገር ላይ ብቻ እንዳይሆን ሌሎች ወንድሜም ጋር እህቴም ጋር እንዲጓዝ ሌሎችም ጋር መድረስ እንድችል ይበቃኛል ብዬ ነበረ ያሰብኩት። ዝም ብሎ መጣ መመጣ አይቀር እንዲህ አልኩት። ሲወለድ የተወለደ ቀን ነው። አስቸጋሪ ውስጥ ነው የእሱም ጊዜ ያለፍኩት። ብቻዬን ነበርኩ፣ ሰው የለኝም። እኔና ባለቤቴ ህፃን የ2 ዓመት ህፃን ይዤ ሆስፒታል ብቻዬን ነበር የሚንከራተት። ስለዚህ አዘንኩኝ። ምንም አላልኩ፣ ጌታዬን ተባረክ አልኩኝ። በኋላ ትዝ ስለኝ ከዛ ሲያየው ስሙን እንዲህ አልኩት። ጌታን ሲባርክ ነበረና የተወለደው ተባረክ ብዬ ስሙን አወጣው። ማንም እንዳይረግመው ስለምፈልግ ነው። የሚረግም ቢኖር እንኳን ተባረክ ብሎ አይረግመውም መልሶ። Already አውጥቷል ካፉ። ተባረክ ብሎ ጠርቶ ሊራገም አይችልም። እርግማንም አያገኘውም። ስለዚህ ክፉ እንዳያገኘው፣ አመፅ እንዳያገኘው፣ እርግማን እንዳያገኘው ተባረክ አልኩት ማለት ነው። ዖዝያን የተባለ ሰው እግዚአብሔር ምንድን ነው? በጣም የሚገርም፣ እግዚአብሔር ኃይሌ ነው የሚለው ትርጉም ነው ያለው። እግዚአብሔርም ኃይሉ ሆነለት ለዚህ ሰው። አገሩ ላይ አወጣው፣ ዓለም ዝና ወጠለት። በነገር ሁሉ እግዚአብሔር ባረከ ዖዝያንን። ስሙ ወጠለት። ንግስናው ክብር አገኘ። ወደ 50 ዓመት አክል ነግሷል። ንግስናው ላይ እንከን የሌለው ንጉስ፣ የተሳከለት ንጉስ፣ የተባረከ ንጉስ ሆነ። እግዚአብሔር የረዳው ሰው ሆነ። ይህ ሰው አንድ ጊዜ ታበየ ታበየ። እና በመጨረሻ አዛርያስ የተባለው ሰው ነው እሱ ሰው። እና ብዙ ነገር ሆኗል። የተባረከ ሰው ነው። እግዚአብሔር መጨረሻ ላይ ግን የሚገባውን ያን ኃይል ረሳና በራሱ መንገድ ይሄንን ሁሉ ካደረግኩ ይሄን ማድረግ እችላለሁ ብሎ ሲገባ እግዚአብሔር መታው ነው የሚለው። እግዚአብሔር ከሚመታ ሰው ውስጥ እንዳንሆን መጨረሻ ይኸውላችሁ እኔ እያልኩኝ ያለ አሁንም መጨረሻ ማከተሚያችን በከንቱ እንዳይሆን፣ በውርደት እንዳይሆን፣ በውርደት እንዳንጨርስ፣ እንዳናከትም፣ በውድቀት እንዳናከትም። ቅድም ርዕሱን ሰጥቻችኋለሁ። ርዕሱን ሰጥቻችኋለሁ። በጉድለት እንዳናከትም። ይሄ ሰው በጉድለት ነው ዘመኑን የጨረሰው። በጉድለት ይሄን ያህል ዝና የወጣ ሰው በጉድለት ጨርሰው። ዘመናችን በጉድለት አይለቅ። አሜን ቢባል ጥሩ ነው። አሜን ብላችሁ ደምድሙ። ዘመንህ ዘመንሽ በጉድለት አይለቅ። እየባረኳችሁ ነው እኮ፣ እንደ እግዚአብሔር ሰው እየተናገርኩ ነው። የአፌን ቃል ቀብ አድርጎ ግድ የለም መድኃኒት ነው። ምክንያቱም በዚህ ሰዓት የምናገራችሁ እግዚአብሔር እንደሆነ ይግባችሁ። ቀብ አድርጉና ዘመናችሁ በጉድለት አይለቅ። አሜን ማለት ትችላላችሁ። ብትሉም ይሁንላችሁ፣ ባትሉም እኔ ስለተናገርኳችሁ ይሆንላችኋል። ዘመናችሁ በጉድለት አይለቅ። አሁን የምታዩኝ ሰዎች፣ አሁን አጠገቤ ያላችሁ፣ በድምፅ የሚሰሙኝ፣ እግዚአብሔር ዘመናችሁን በጉድለት አይጨርስ። ዘመናችሁ በጉድለት አይለቅ። ይህ ሰው በመጀመሪያ በመልካም ሁኔታ ነግሶ መንግስቱን አሰፋና አጸና፣ እግዚአብሔርም ረዳው ይላል። ከበረታ በኋላ ግን ታበየና ወደ ቤተ መቅደስ ገባ። የካህናትን ስራ ይሰራሉ አለ። እሱ ካህን አይደለም፣ ንጉስ ነው። የካህናትን የክህነትን ስራ ዕጣን ሊያጤን ወደ ቤተ መቅደስ ሲገባ ካህናቱ ተቆጡ። ተው፣ ስራ አይደለም፣ መንገድ አይደለም፣ የተሰጠህበት አገልግሎትም አይደለም፣ ሹመትም አይደለም፣ ንግስና ነው የተሰጠው፣ ይሄ ቦታ አይደለም፣ አትግባ አለው። ተቆጣቸውና ገባ። እግዚአብሔር በለምጽ መታው ነው የሚለው። ከዛ ለምጽ ሳይድን ነው የሞተው። ያልተባላችሁበት ቦታ ላይ ሄዳችሁ እንዳትመቱ። ያልተባለውን የሚሉ ሰዎች፣ ዛሬ ያልተባሉትን የሚሉ ሰዎች፣ ባልተላኩበት መንገድ ላይ የሚራወጡ ሰዎች እግዚአብሔር እንዲህ ስለሚለኝ ልንገራችሁ፣ ይመታቸዋል። ድንገተኛ መምታትን፣ ድንገተኛ መዋረድን ይዋረዱልናል። አሜን በል። ምን ችግር አለ? እግዚአብሔር ባልጠራቸው፣ እግዚአብሔር ባላሰማራቸው መንገድ ላይ የተሰማሩ ሰዎች ይዋረዳሉ፣ በውርደት ዘመናቸውን ይጨርሳሉ።
አንቺም እህቴ አንተም ወንድሜ ስማኝ፣ ከገባኝ እግዚአብሔር ባልመራህ መንገድ ላይ እንዳትሄድ ተጠንቀቅ። ዘመኔ በውርደት እንዳልቅ፣ ጊዜ በውርደት እንዳልቅ፣ ሰዓት በውርደት እንዳልቅ፣ አገልግሎት በውርደት እንዳልቅ ባልተባልከው መንገድ ላይ አትሄድ። አሜን ይባላል። ባልተባልኩ መንገድ ላይ ላለመሄድ ከሚጥር ሰው አንዱ ነኝ። አሁን እኔ ቤተክርስቲያን ሰዎች ብዙ ሰዎች እንደሚሉኝ ከሆነ ማለት ቤተክርስቲያን ሊከፍት ነው ፈቀድ እንዲያደርግ ያልተባልኩትን አላደርገውም። ሰው እንኳን ከፍቶ በዚህ ላይ በቃ ሾመኔ ብሎም አላደርገውም። ስራዬ አይደለም። ስራዬ የወንጌል ሰባኪነት ነው። ወንጌልን ባገኘው አጋጣሚ ሰብካለሁ። በ church ውስጥ ታቅፌ ማገልገል እፈልጋለሁ እንጂ ከዛ ውጪ የበላይ ሆኜ ፓስተር ምናምን ቢመጣም አልፈቅደውም፣ ቢደረግ አልፈቅደውም። በህይወት ዘመኔ ላይ የሚታዩት ነገር ነው። ያው በዚሁም ይሁን በሌላም መንገድ ልታገኙ ትችላላችሁ። አንድ ቀን ስታገኙ መሌ ፓስተር ሆነ ወይ ብትሉ አይሆንም። ይሳኮር ፓስተር አይሆንም፣ አይደለሁም፣ አልተጠራሁም። ምን ታመጡ ምን ማለቱ ነው? እንዳትሉ በቃ ስራዬ ይሄን ማድረግ ነው፣ መንገር ነው። አዎ በጮህ ነው እውነታው በቃ የተገለጠውን መግለጥ ብቻ ነው። ያን የሚያደርገው ለሹመት አይደለም። ያን የሚያደርገው ለስልጣን አይደለም። ያን የሚያደርገው የሆነ ነገር ለማድረግ አይደለም። እውነት ነው። የእግዚአብሔር የወንጌል ሰባኪ ነኝ፣ አገልጋይ ነኝ። ከዛ ውጪ ሌላ ነገር ላይ ሁን ብሎኝም አያውቅም፣ ሰምቼም አላውቅም። ባልሰማው መንገድ ደግሞ እግሬም ዞር ብሎ አይሄድም። ሰዎች ቢገፉም አልሄድላችሁ። ሹመት ጥሩ ነው። ምን ይሆናል? ፓስተር መሆን ይቻላል እኮ። ፓስተር መጋቢ መሆን እኮ መመገብ ነው። ቁጭ ብሎ መመገብ ነው። ለሚመኑ መጋቢነት እኮ አገልግሎቱ ራሱ ይለያል እኮ፣ ሰው አይገባውም እንጂ ይሄ ትውልድ ፓስተር ይሆናል እንጂ ፓስተር ማለት ምን ማለት እንደሆነ ራሱ መጽሐፍ ቅዱሳዊ ትርጉሙ አልገባንም። መጋቢ ማለት ምን ማለት ነው? በግን ግልገልን ጠቦትን ለይቶ ምን ያስፈልጋል? ምን አይነት ሳር ይገባል? ምን አይነት ውሃ ይገባል? ምን አይነት ምግብ ያስፈልገዋል ለግልገሉ? ምን አይነት ምግብ ያስፈልገዋል ለወጠጤው ለጠቦቱ? ምን አይነት ምግብ ያስፈልገዋል ለበጉ ለትልቁ? ያን ሁሉ ለይቶ ማብላት ማለት ነው። ምእመንን ለይቶ ወጣቱ ምን ያስፈልገዋል? ትልልቁ ምን ያስፈልገዋል? ባለትዳሩ ምን ያስፈልገዋል? ላገባው ላላገባው ምን ያስፈልገዋል? ለአገልጋይ ምን ያስፈልገዋል? ለተገልጋይ ምን ያንን ለይቶ አብጠርጥሮ ቤቱ ላይ በደንብ አድርጎ የሚያሰማራ ነው። ያንን ስራ ላይሰራ መጋቢ ነኝ የሚለው እዛ ለራስህ መግብ ነው የሚለው። መጋቢነትን መናቂ አይደለም። የሚገባውን የማይሰራ መጋቢ ሊሆን አይገባም። ዛሬ ያለው ዘመን ላይ በቃ መጋቢ እንላለን። እውነት መጋቢ ነው? ነብይ እንላለን። እውነት ነብይ ነው? ሐዋርያ እንላለን። እውነተኛ ሐዋርያነት መንፈሱ አለው? ሳይሰራ የስራ መደብ ነው እኮ። ሸክላ ሰራተኛ ብለን የምንጠራው እኮ ሸክላ ስለሚሰራ ነው። በድሮ ቋንቋ ነው የምላችሁ። ባሪያ የምንለው በነፃ በመገዛት ለሆዱ ብቻ የሚኖር ማለት ነው። ሰራተኛ አይደለም። ውጣ ሲባል የሚወጣ፣ የሚግባ ሲባል የሚገባ ማለት ነው ባሪያ። ቀጥል። ሌላም መግለጥ እችላለሁ። ቀጥቃጭ የምንለው እኮ ስለሚቀጠቅጥ ነው እኮ። ብረታ ብረትን ስለሚቀጠቅጥ ነው፣ እያጋለ ስለሚቀጠቅጥ ቀጥቃጭ እንለዋለን። በሙያ ነው ስም ያወጣንለት አይደል? በሙያ ነው እኮ። ሸክላ ሰራተኛ እኮ ሙያው ነው፣ በሙያ ነው የምንጠራለው። ቀጥቃጭ የምንለው በሙያው ነው እኮ የምንጠራው። ሹፌር የምንለው በስራው ነው እኮ። ሹፌር እንትና ብላችሁ የምትጠሩት ሹፍርና ንቃችሁ ነው ወይም ነገሩን ንቃችሁ ነው እንዴ? ነው በሙያው ነው። መጋቢም የሚባለው በሙያ ነው። መመገብ ሳይችል መጋቢ ብትሉ፣ ሐዋርያ ሳይሆን ሐዋርያ ብትሉ እኔ አይገባኝም። በስራው ነው ሊገለጥ የሚገባው። በጉለት እንዳንጨርስ እያልኳችሁ ነው አለው። ዋናውን ሀሳብ እንዳትረሱ። ካህናትን ቢገስጹትም ስለተቆጣቸው በለምጽ እግዚአብሔር ቀሰፈው። በለምጽ ነው የቀሰፈው ዖዝያንን እግዚአብሔር ቀሰፈው ነው የሚለው። ሄዳችሁ ሁለተኛ ነገሥት 15 ከ1 እስከ 7 እና ሁለተኛ ዜና ምዕራፍ 26 ቁጥር 16 ማየት ትችላላችሁ። ሌላ ክፍል ስንመለከት ትዕቢት ጥፋትን፣ ኩሩ መንፈስ ውድቀትን ይለናል አይደል? ትዕቢት ምንን? ጥፋትን፣ ኩሩ መንፈስ ውድቀትን ነው የሚለው። አንዳንድ ጊዜ በሌለን ነገር እንኩራራለን፣ እንወድቃለን።
እንኩራራለን፣ ትዕቢት ይወጥረናል። እባክህ ትወድቃለህ፣ እንዳትኩራ። እና ወገኖቼ እኔና እናንተ እግዚአብሔር አልፎ እንዲሰራ ስራው እንዲሰራብን ስራብን እኛ እንዳደረገን ቆጥረን በሌላ ይሆናል ብለን እንዳንሞክር እንዳንታበይ እንድንጠነቀቅ ነው መጽሐፍ ቅዱስ የምናገረው። ስለዚህ ያለ ጉድለት ለመፈጸም ወይም ለመጨረስ ሙሉ ምን መሆን አለብን? ምን ማድረግ አለብን? ያለ ጉድለት ለመጨረስ፣ ያለ ጉድለት ለመጨረስ ምን መሆን ምን ማድረግ አለብን? ሙሉ በሙሉ መሰጣት አለብን። ሙሉ በሙሉ ካልተሰጠን በሙላት አንጨርስም፣ በጉድለት ነው የምንጨርሰው። ሙሉ በሙሉ ከተሰጠን ላይ ቀር ለሰጠን ነገር በሙላት እንሰጥ። እግዚአብሔር ለጠራን ጥሪ ለጠራን ቦታ በሙላት እንሰጥ፣ በሙላት እንኑር። ሰባክነቴ ስራ ስለሆነ እለፈልፋለሁ። በገባሁበት አይከለከል፣ አትናገር አይባል፣ ኩሽ እላለሁ። በቃ ይሄን ወሬ በቃ ይሄን አልፈልግም ካለ አልፈለገም፣ የራሱ ጉዳይ። በቃ እኔ እሱ እንደተጫወተ ተጫውቼ አልፋለሁ ማለት ነው። የእሱን ነገር ሳልፈልግ እንደሚሰማ የኔንን ነገር ሳይፈልግ ይሰማ ዘንድ ይገባል። የኔ ስራ ሰባክነት ስለሆነ ሰብካለሁ። ያው አንዳንዴ እየመጣሁ እንደ መጋቢ መግባችኋል። ምን አባት ይላል። እየሰበኩ ነው እኮ፣ ትምህርት ነው ይሄ፣ የትምህርት መልእክት ነው። ግን እኔ እየሰበኩ ነው ያለው፣ ስብከት አድርጌዋለሁ። ምን መሆን አለብን? በሙሉ ሉቃስ 18 ሄዳችሁ ማንበብ ትችላላችሁ። ምዕራፍ 18 22ን እዩት። እንግዲያውስ አንድ ነገር ይቀርሃል፣ ያለን ሁሉ ሽጠህ ለድሆች ስጥ፣ በሰማይ መዝገብ ይኖርሃል፣ ከዚያም ወጥተህ ተከተለኝ አለው። በጣም ነው የደነገጠ ሰውየው። ሁሉንም ነገር ጥለህ ተከተለኛል፣ ሽጠህ ሽጠህ፣ አይ ሁሉን እኮ ጥያለሁ፣ በቃ ያለን ሽጠህ ለድሃ አካፍለህ ና አለ። ወንድ ከሆንክ ወንድነት ያ ነው አለ። በቃ የጌታ ትእዛዝ ነው። እኔና እናንተም ያልጣልነው ነገር ካለ ጥለን እንድንከተል እግዚአብሔር እንዲረዳን እንጸልያለን ማለት ነው። እግዚአብሔር ዝም ብሎ በሜዳ ላይ በአየር ላይ የሚናገረን አይመስለኝም። ምክንያት አለው። ሰላም ይብዛላችሁ። ሁሉን ትተህ ተከተለኝ ጨርሰ ያለው ምክንያቱም ብዙ እንዳደረገ ስለመሰከረለት ነው። ብዙ እንደሰራ ብዙ እንዳደረገ ተናገረለት። ብዙ አድርጋለ በል አሁን ደግሞ ያለን ሁሉ ሽጠህ ተከተለኝ፣ ያለሽን ሁሉ ጥለሽ ተከተለኝ ካለ አንቺ ጥለሽ ወደዛ ነገር ነው እንጂ የምትሄጂው ጌታን አትከተል። ምን ድህነት አመጣብኝ ነው የምትለው። ዛሬ እኛስ ሙሉ በሙሉ ተሰጥተን እንከተላለን ወይ ነው? ጌታን በሙሉ ማንነት እየተከተልን ነው ወይ? በሙሉ ማንነት ተሰጥተን እየተከተልን ነገራችንን፣ ቤታችንን፣ ኑሯችንን፣ ገንዘባችንን፣ ልብሳችንን፣ ህይወታችንን ለሱ ሰጥተን ነው ወይ እየተከተልን ነው ያለ ነው? እንድንገነዘብ ያስፈልጋል። ሁለተኛ ጥበብን መለመን ነው። ምን ማድረግ አለብን? በጉድለት ላለመጨረስ ሙሉ በሙሉ መሰጣት ነው። ሁለተኛ ደግሞ ጥበብን መለመን ነው። ያዕቆብ መልእክት ምዕራፍ 1:5 ላይ ሄዳችሁ ማንበብ ትችላላችሁ። ከእናንተ ማንም ጥበብ ቢጎለው ሳይነቀፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል ብሎ ይላል። ስለዚህ የሚሰጥ ነው። እግዚአብሔር ደግሞ አይከለክልም። ጥበብን እግዚአብሔርን ለምኑ። እግዚአብሔርን የምናገለግለው በመስጣት ብናገለግል፣ በመጸለይ ብናገለግል፣ በየትኛውም ነገር ውስጥ ሆነን ብናገለግል ጥበብ ያስፈልጋል። እግዚአብሔር እባክን ጥበብን ጨምርልን እንበል። አሜን። ጥበብ አንድ ሰው መከራን እንደ ሙሉ ደስታ እንዲቆጥረው የሚያደርግ ነገር ነው። ቁጥር 2 ላይ የምትመለከቱት የሚያስችል መንፈስ ያ ጥበብ የሚሰጥ ጥበብ መከራን እንደ ነገር እንደ ስጦታ አድርጎ የሚያስቆጥር ነው። ጥበብ እውቀትን በመገበየት የሚገኝ ብቻ ሳይሆን መንፈሳዊ ትምህርትን ከህይወት ጋር በማዛመድ የሚገኝ ጥበብ የሚገኝ ነገር ነው። ጥበብ ብቻ እውቀትን በማንበብ በምናምን አይደለም። የሰማነውን ቃልን ለመኖር በመትጋት የሚገኝ ጥበብ በመተግበር። ስለዚህ እያቆራረጥኩ ነው፣ ጨርሻለሁ። ሶስተኛ ጸጋን መለመን ነው።
ቅድም ጥበብ ብያለሁ፣ ጸጋ ያስፈልገኛል። ጸጋን መለመን ያስፈልገናል። ሁለተኛ ጢሞቴዎስ ምዕራፍ 1:9 ላይ ይህንን ነው የምናገረው። ከቁጥር 5 ጀምራችሁ ማለት ትችላላችሁ እስከ 9። በዚህ ክፍል ውስጥ የተሰጡት ምግባራት የፍሬያማ ክርስቲያን ሕይወት የሚያመላክቱ ናቸው። የፍሬያማ ክርስቲያን ሕይወት ያመለክታል። አንብቡ እናንተ፣ እኔ አላነብም። አሁን ቁጥር 9 ላይ እነዚህ ባህሪያት የሌሉት ግን የሩቁን የማያት ወይም እውር የሆኑ ናቸው ብሎ ነው የምናገረው። እውር ነው። እነኝን ከላይ ያየነውን ጥበቦችን የማየው ቁጥሩ ላይ ከ5 ጀምራችሁ አንብቡ። ይህንን በደንብ አረጋግጦ ይናገራል። እነዚህን ባህሪያት የሌሎችን ግን የሩቅ የማያት ወይም እውርነትን የሚያስወግድ ነው የሚሆነው። ከቀድሞ ኃጢአቱ መንጻቱንም ረስቷል ነው የሚለው። ከቀድሞ ኃጢአት ይቅር መባሉን የረሳ ነው የሚለው። ጥበብ መጉደል ይሄ ነው። ለዛ ነው ጸጋን ለምን የምንለው። ጸጋ ሲመጣብን ያን ሁሉ እንድናስተውል ያደርገናል። ስለዚህ ከተጨፈነ ህይወት እግዚአብሔር ያድናል። እኛ ዛሬ እንዴት ይሆን የምንሄደው ያለው፣ የምንመላለሰው ያለው፣ የምንንቀሳቀሰው ያለው? እንዴት እየተንቀሳቀስን ነው? እንዴት እየተመላለስን ነው? በደንብ አድርጋችሁ ስሙ። በኋላ መልሼ ነው የሚያሰማችሁ። ይህንን ዩቱብም ላይ ታገኙ ይሆናል። ወደ ዩቱብም ይወስደዋለሁ፣ post አደርገዋለሁ። ሰው የተሰጠበትን የጠሪውን ድምፅ ሰምቶ በዚያ ስፍራ ቢቀመጥ ይከብራል። የጠሪውን ድምፅ ሰምቶ እዛው ቢቆይ ሰው ይከብራል። ያን ስፍራ በተዋ ጊዜ ግን ይዋረዳል፣ ይወድቃል። ይህ ስል ያለ ጉድለት ለመጨረስ እግዚአብሔር ባደረገው ለእግዚአብሔር ክብሩን እየሰጠ በስፍራው እንድንገኝ ጠይቀናል ማለት ነው። እግዚአብሔር ያለውን አለማድረግ ራሱ ጉድለት ነው። በጉድለት የመጨረሻ ምልክቱ ምንድን ነው? እግዚአብሔርን ያለውን አለማድረግ። እግዚአብሔር ያለውን አድርጉ። እግዚአብሔር ባለ ቦታ ላይ ቁሙ። እግዚአብሔር ከእናንተ ጋር ይሆናል፣ ድልን ያቆናጽፋል። ጌታ የተባረከውን፣ ጊዜያችን የተባረከውን። ሻሎም፣ ሰላማችሁ ብዛ። መልካም ቀን፣ መልካም ጊዜ ይሁንላችሁ። ተባረኩ። አሜን በሉና ጨርሱ።